የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱ ዋና ዋና አጫጭር ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ሰበር ዜና። ዶክተር አብይ አህመድ የኢህአዴግ ሊቀመንበር፣ አቶ ደመቀ መኮንን ምክትል ሊቀመንበር ሆነው በድጋሚ ተመረጡ። ካለፈው ረቡዕ ጀምሮ በሐዋሳ ሲካሄድ የቆየው የኢህአዴግ 11ኛው ድርጅታዊ ጉባኤ ዛሬ በማጠናቀቂያው ቀኑ የግንባሩን ሊቀመንበርና ምክትል ሊቀመንበር ምርጫም አድርጓል። በዚህም መሰረት ዶክተር አብይ አህመድ የግንባሩ ሊቀመንበር፣ አቶ ደመቀ መኮንን ደግሞ ምክትል ሊቀመንበር በመሆን በድጋሚ ተመርጠዋል። ዛሬ በተካሄደው ምርጫ 177 ሰዎች ድምፅ ሲሰጡ ዶክተር አብይ አህመድ 176 ድምፅ በማግኘት ሊቀመንበር መሆን ተመርጠዋል። ለምክትልነት በተሰጠው ድምፅ ደግሞ አቶ ደመቀ መኮንን 149 ድምፅ በማግኘት ምክትል ሊቀመንበር ሆነው በድጋሚ ተመርጠዋል። ከባለፈው መጋቢት ወር ላይ ጉባኤውን አድርጎ የነበረው የኢህአዴግ ምክር ቤትም ቀደም ብሎ በፍቃዳቸው ስልጣናቸውን በለቀቁት የቀድሞ የግንባሩ ሊቀመንበር አቶ ኃይለማርያም ደሳለኝን ለመተካት ባደረገው ምርጫ ነበር ዶክተር አብይ አህመድ ለመጀመሪያ ጊዜ በግንባሩ ሊቀመንበርነት የተመረጡት። ለቀናት ድርጅታዊ ጉባኤውን ሲያካሂድ የቆየው ግንባሩ በሕገ ደንቡ መሰረት በድርጅታዊ ጉባኤው ሊቀመንበሩንና ምክትል ሊቀመንበሩን እንዲመርጥም ማስቀመጡን ተከትሎ ነው ዛሬ ምርጫ በማድረግ ዶክተር አብይ አህመድን በሊቀመንበርነት፣ አቶ ደመቀ መኮንንን ደግሞ በምክትል ሊቀመንበርነት የመረጣቸው። ለጠቅላይ ሚኒስትር ዶክተር አብይና በድርጅታዊ ጉባኤው ላይ ለታደሙ ጉባኤተኞች የእራት ግብዣ ተደረገ። የሐዋሳ ከተማ የንግዱ ማህበረሰብ ክፍሎች ጠቅላይ ሚኒስትር ዶክተር አብይ አህመድ በኢህአዴግ 11ኛው ድርጅታዊ ጉባኤ ላይ ለታደሙ ጉባኤተኞችና ለተጋባዥ እንግዶች የራት ግብዣ አደረጉ። በዚህ ወቅት የሐዋሳ ከተማ የንግዱ ማህበረሰብ ጠቅላይ ሚኒስትር ዶክተር አብይ አህመድ የውጭ ዝርያ ያላት ከ40 እስከ 60 ሊትር መታለብ የምትችል የ7 ወር እርጉዝ ጊደር በስጦታም አበርክተዋል። በስጦታ የተበረከተችው ጊደርም የማኅፀነ ለምለሟ ኢትዮጵያ ተምሳሌት መሆኗ የተገለጸ ሲሆን የእርግዝናዋ ጊዜም ሀገሪቱ በጀመረችው የለውጥ ጎዳና ያረገዘችውን የአንድነት፣ የፍቅርና የመደመር ሀሳቦችን የሚያመለክት ነውም ተብሏል። ለተከበራችሁ ስጦታም የራት ግብዣ ምስጋና ያቀረቡት ጠቅላይ ሚኒስትሩ ዶሮ ብዙ ጮኻ ወይም አሽካክታ አንድ እንቁላል ጠብ ስታደርግ ላም ግን ድምፅ ሳታሰማ ብዙ ወተት ትሰጣለችም ብለዋል። ኢህአዴግ በተመሳሳይ ብዙ ሳያወራ ብዙ ልማት ወደ ማምጣት የሚሸጋገርበት ጉባኤ እንደሚሆንና በስኬትም እንደሚጠናቀቅ እምነታቸውን መሆኑን ገልጸዋል። በራት ግብዣው ላይ የሲዳማ ሀገር ሽማግሌዎችና የሃይማኖት አባቶች ለጉባኤው ስኬት ምርቃትና ጸሎትም አድርገዋል። በካማሺ ሸካና ከፋ ዞኖች የተከሰቱት ግጭቶች ከቁጥጥር ውጭ ከመሆናቸው በፊት መንግስት እርምጃ እንደሚወስድ ኮሚሽኑ ጠየቀ። በቤኒሻንጉል ጉሙዝ ካማሺ ዞንና በደቡብ ክልል ሸካና ከፋ ዞኖች የተከሰቱት ግጭቶች ከቁጥጥር ውጭ ከመሆናቸው አስቀድሞ መንግስት አስፈላጊውን እርምጃ እንዲወስድ የኢትዮጵያ ሰብአዊ መብት ኮሚሽን ጠይቋል። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር ከሐዋሳ ዛሬ በሰጡት መግለጫም በእነዚህ ቦታዎች የሰብአዊ መብት ጥሰቱና ግጭቱ አሳሳቢ ደረጃ ላይ መድረሱንም አስታውቀዋል። በተለይ በቤኒሻንጉል ጉሙዝ ካማሺ ዞን በሚገኙት አምስት ወረዳዎች ላይ ያለው ሁኔታ አሳሳቢ ደረጃ ላይ መድረሱን የተገለጸው በእነዚህ ሶስት ዞኖች የዜጎች የመንቀሳቀስና ንብረት የማፍራት መብት መገደቡንም አስታውቀዋል። ኮሚሽኑ ወደ ሶስቱም አካባቢዎች መርማሪዎችን ቢልክም ምርመራ እንዲያደርጉ የሚያስችል ሁኔታ አለመኖሩንና መንቀሳቀስ አለመቻላቸውንም የተነገረው። የጸጥታ አካላትም ግጭቱን ለማስቆም ተገቢውን እርምጃ እየወሰዱ አለመሆናቸውን ከአካባቢዎቹ መርማሪዎች ለኮሚሽን በስልክ የደረሱት መረጃዎች እንደሚጠቁሙም ገልጸዋል። አሁን ላይ በይፋ በግጭቱ የሞቱና የተፈናቀሉ ዜጎች ቁጥርም በዚህ ምክንያት በአግባቡ ማጣራት አለመቻሉን በማንሳትም ይህም የችግሩን ስፋት እንደሚያሳይም ተናግረዋል። በመሆኑም የሀገር መከላከያ ሰራዊት ችግሩ በተፈጠረባቸው እነዚህ አካባቢዎች ገብቶ የማረጋጋት፣ ሕግና ስርዓትን እንዲሁም የዜጎችን መብት የማስከበር ስራ እንዲያከናውን የተጠየቀው። እስካሁን በቤኒሻንጉል ጉሙዝ ክልል ካማሻ ዞንም ግጭት ካለባቸው አምስት ወረዳዎች መካከል በሁለቱ የሀገር መከላከያ ሰራዊት በመግባቱም የተሻለ ሁኔታ እየታየ መሆኑን ዶክተር አዲሱ አስታውቀዋል። በእነዚህ የመከላከያ በገባባቸው ቦታዎችም ኮሚሽኑ ከነገ ጀምሮ ምርመራ እንደሚጀምር ነው ያስታወቁት። ምርመራውንም በኃላፊነት መንፈስ ያከናውናልን ብለዋል። ዶክተር አዲሱ በመግለጫቸውም በተለያዩ አካባቢዎች እየተስተዋሉ ያሉ ችግሮችን መነሻ በማድረግም ችግሮቹ ከመከሰታቸው በፊትም አስቀድሞ ለመከላከልና ሲከሰቱም በዘላቂነት ችግሮቹን ለመፍታት የሚያስችል ጥናት ኮሚሽኑ አድርጎ ለመንግስት ማቅረቡንም አስታውቀዋል።
እግዚአብሔር ይስጥልኝ በቅድሚያ አመሰግናለሁ።
እግዚአብሔር ይስጥልኝ። እኔ ብዙ ጊዜ የእውቀታችን ምንጭ የሀገራችን ገበሬዎችና የእነሱ ጥበብ ቢሆን ስለምመርጥ እና እንደ ባህሉ ከነሱ ወደዚህ ለማምጣት እሞክራለሁ። በገጠሩ ማህበረሰብ ሰው ጠዋት ሲነሳ መጀመሪያ የሚሰራው ስራ እሳት መጫር ይባላል። እሳቱን በደንብ አዳፍነው ለጠዋት ማሳደር የሚችሉ ብልህ የገጠር ሰዎች አሉ። ሁለት ነገር ይኖራቸዋል። አንድ በጣም ነዶ ከስሎና አመድ ሆኖ የማያልቅ እንጨት የሚያውቁ ሰዎች ናቸው። ሁሉም እንጨት እሳት ይዞ አያድርም። ለምን? 12 ሰዓት ሙሉ ለመቆየት ረዥም ጊዜ ሳይከስልና አመድ ሳይሆን የሚቆየውን እንጨት የሚያውቁ ጎበዝ ገበሬዎች ያስፈልጋሉ። እነሱ ናቸው። ወይም ደግሞ በጣም ትልቅ ረዥም ጊዜ መቆየት የሚችል በገጠር ከከብቶች ዳሪ የሚሰራ ኩበት የሚባለውን እሱን ሰርተው ማቆየት የሚችሉ ሰዎች ናቸው። እነዚህ ሰዎች ማታ ከመተኛታቸው በፊት እሳቱን አዳፍነው ያሳድራሉ። ሁሉ ቤት እሳት አይገኝም። ለዚህ ነው መንደረኛው ሁሉ እሳት ጫሪ ነው፣ ያንን ገላደራ ሰው እንዳይነካው ብሎ ትልቁ ባለቅኔ የተናገረው። በገጠር እሳት መጫር ትልቅ ባህል ስለሆነ ነው። እና የመጀመሪያው ሰው ጠዋት ሲነሳ ሄዶ ከዛ እሳት ይጭራል። በገጠሩ ባህል እሳት ሊጭር የሚመጣ ሰው ጠላቱም ይሁን ወዳጁም ይሁን የሚያውቀውም ይሁን ከዚህ በፊት የተኳረፈው ቢሆን እንኳን አይከለከልም። ነውር ነው በጣም። እሳት ሊጭር የመጣን ሰው ትናንት ተቀይሜሃለሁ ወይም ተቆጥቻለሁ ወይም ተቆጥተኸኛል ወይም ብድሬን አልመለስክም ወይም በሌላ ነገር አንነጋገርም ተብሎ እሳት አይከለከልም። መጀመሪያው ሰው ማንም ሊሆን ይችላል። ሌሎች ሁለት ሶስት ሰዎችም መጥተው ይጭራሉ። ከዚያ በኋላ ከነዛ ሰዎች ደግሞ ሌሎች ይወስዳሉ። ከነዛ ሰዎች ደግሞ ሌሎች ይወስዳሉ። እንዲህ እያለ በሙሉ ያ መንደር በጠዋቱ እየጤሰ እየጤሰ በጢስ ነው የሚባለው። አሁን በድሮ ሲቆጠር ሰፈር በጢስ እንደዚህ ስለሚባል ነው ጢሰኛ የሚለው ስም የመጣው እና ያ ሰፈሩ በሙሉ ይሞቃል። ይሄ ትልቅ ጥበብ ነው። አንደኛ ያንን እሳት ማቆየት የሚችል ሰው ጥበብ አለ። አንዱ ቁም ነገር እሱ ነው። ሁለተኛ ያለምንም ክፍያ እና ያለምንም መንገብገብ ወይም ደግሞ ቅሬታ እሳቱን መስጠት የሚችል ሰው አለ። እሱ ሁለተኛ ነጥብ ነው። ሶስተኛው ደግሞ ምንም ሳይመስለው ይህን ደግነት ባህል ነው ብሎ መክፈል አለብኝ ውለታ አለብኝ ሳይል እሳት ለመውሰድ ደግሞ የሚመጣ ቅን አለ። እሱም ደግሞ ለሌሎቹ የሚሰጥ ማለት ነው። እንደዚህ ብሎ ነው ሰፈሩ በሙሉ የሚሞቀው እና ያም ደግሞ እንደገና መልሶ አድሮ ለቀጣዩ የሚሄደው። ለእኔ ይሄ ትልቁ የደግነት እና የቅንነት ምሳሌ ነው። ብዙ ጊዜ ማህበራዊ ሚዲያው፣ ሌላው ሚዲያውም አሁን ያለውም የዘረኝነት ትርክቱም ብጥብጡም እናነውረዋለን። ብዙ ሰው ያወግዘዋል። ግን ስላወገዝነው ብቻ ይጠፋል ወይ? ታላቁ የሩቅ ምስራቅ ሊቅ ኮንፊሽየስ ጨለማን ሺህ ጊዜ ከማውገዝ አንድ ሻማ ማብራት ይሻላል ነው ያለው። የሃይማኖት መጽሐፍት ጨለማ አልተፈጠረም ነው የሚሉት። ጨለማ ተብሎ የተሰራ ነገር የለም። ጨለማ የብርሃን አለመኖር ነው። ብርሃን የሌለበት ቦታ ነው ጨለማ እንጂ ሰው ለማጨለም ብርሃኑን ማጥፋት ብቻ በቂው ነው። ስለዚህ እነዚህ ነገሮች በሙሉ አሁን የመጡብን ነገሮች ምንድን ናቸው ያልን እንደሆነ የመልካም ነገሮች እጥረት ናቸው። እነዚህ ባጠሩ ቁጥር የማንፈልጋቸው ነገሮች መምጣታቸው አይቀርም። እነዚህ ነገሮች ፈጽሞ ከሀገራችን ጠፍተዋል? አልጠፉም። ቅድም እንደተባለው ለሌሎች በጎ የሚሰሩ በጣም ብዙ ኢትዮጵያውያንን ስናይ የተሰደዱትን አሁን ሰሞኑን ከቤኒሻንጉል ተሰደው ነቀምት ከተማ የገቡ በጣም በሺ የሚቆጠሩ ሰዎችን አንድ ሰው አንድ ቤተሰብ እንዲያውም አንድ ቤተሰብ ግቢውን ከፍቶ የሚችለውን አልጋ አውጥቶ ፍራሽ አንጥፎ ሳሎኑን፣ መኝታ ቤቱን፣ ሌላውን በሙሉ ለቆ ወደ 1000 የሚጠጉ ስደተኞችን ያበላል፣ ያጠጣል፣ ያስተናግዳል። ሰውየው ተርፎት ነው ለ1000 የሚሆን አይኖርም። ኢትዮጵያዊ ቤተሰብ ነው። የተረፈው ምንድን ነው? ገንዘብ አይደለም። የተረፈው ቤት አይደለም። የተረፈው ምንድን ነው ቢባል ደግነት ነው የተረፈው። ደግነት ስለተረፈው ነው መስጠት የቻለው። መስጠት በነገራችን ላይ የሀብት ብዛትን አይደለም የሚያሳየው፣ የደግነት ብዛትን ነው የሚያሳየው። እኒህ አይነት ሰዎች ስናይ ደግሞ እንዳልጠፉ ያሳየናል። ስለዚህ ምንድነው መደረግ ያለበት? አሉ ማለት ነው። እንደ ገጠሩ ሰው እሳት ማቆየት እንደሚችለው ገጠር ሰው የኢትዮጵያውያንን በጎ እሴቶች፣ መልካም እሴቶች፣ መልካም ነገሮች የያዙ ሰዎች አሉ። የያዙ ተረቶቻችን፣ የያዙ ምሳሌዎቻችን፣ የያዙ ታሪኮቻችን፣ ሌሎች ነገሮች አሉ የተቀመጡባቸው እንደዛ እንደማይጠፋው እንጨት። ስለዚህ ቀጥሎ ምንድን ነው መደረግ ያለበት? እሳት መጫር ነው ያለብን። ለምንድን ነው እሳት መጫር ያለብን? እሳት ሲጫር እሳት ጫሪውም ቆርጦ አይወስድም፣ እሳት የሚጫርበትም ሰው አይጎልበትም። ልክ ሻማ እንደመለኮስ ማለት ነው። እዚህ ሻማ አንስቼ አንድ ሌላ ሻማ ብለኩስ ከዚህ ሻማ አይጎልበትም። ይሄኛውም ቆርጦ አይደለም የሚወስደው። ይሄ ሻማ ምንም የሚጎልበት ነገር የለም። እንዲያውም ከጎኑ ሌላ እጥፍ የሚያበራ ተጨማሪ ሻማ ያገኛል። ስለዚህ እሱ ብቻውን ሲያበራው የነበረውና ጭልጭል የነበረውን ቤት ሁለት ነው በደንብ ያበሩታል። ሶስት ሲሆን ደግሞ የበለጠ ያበሩታል። አራት ሲሆኑ ደግሞ የበለጠ ያበሩታል። ግን እነዚህ ሁሉ እየጎደለባቸው አይደለም የሚሰጡት። መልካም ነገር እንደዚህ ነው። እየጎደለብን አይደለም የምንሰጠው። ከእሳት መጫር ባህል የምንማረው ትልቁ ነገር ለዚህ ነው። ማንም ሰው ጠላቱ ቢሆን ክፉ ሰው ነው ብሎ ቢያስብ እንኳ እንዲወስድ ነው የሚያደርገው። እንዲወስድ ለምንድነው እንዲወስድ የሚያደርገው? ይሄ ሰውዬ እሳት ሲወስድ አንደኛ ለራሱ፣ ሁለተኛ ለቤተሰቡ፣ ሶስተኛ እሱም ደግሞ ለማያውቀው ለሌላው ስለሚያካፍል ለበጎ ነው እንጂ ለክፉ ስለማይውል፣ ለዚህ ነው መስጠትን የማይሰስተው። ምንጊዜም ቢሆን ለማንኛውም ሰው መስጠትን የማይሰስተው በዚህ ምክንያት ነው። ደግነት ወይም ቅንነት፣ መልካም ነገሮች ያሏቸው ሰዎች በተገኙ አጋጣሚ ሁሉ መስጠት አለባቸው። ፌስቡክም በሉት ትዊተርም በሉት እነዚህ መሳሪያዎች ናቸው። በራሳቸው ክፉዎች አይደሉም። ለክፉም አልተፈጠሩም። ሰው ነው ክፉ የሚያደርጋቸው። አጠቃቀማችን ነው ሁለቱንም ክፉም ደግም የሚያደርገው። ስለዚህ እኛ እየተግባባና እየተስማማን ለምንድነው እነዚህ ነገሮች እንደ እሳት እንደሚጭሩት ሰዎች ከበጎ ሰዎች ሀሳብ እየወሰድን ከመልካም ቦታ እማንሞላቸው?